ሌላው አይብላ ብሎ የሚሞተው አበሻ ብቻ ነው። ለእኔ ካልሰጡኝ፣ እኔ ካልፈመስኩኝ፣ ሌላው ቲክቶክ ላይ tap tap ስትለዋል ምናምን ምናምን ነው የሚሉ ስላልፈመሱ፣ ማንም ስለማያውቃቸው፣ ወዛቸው ምናቸው አፈር የመሰሉ ዝምባም የሚመስሉ ማን ያውቃል? ለጋቢና ምና ያስፈልጋል እኮ ጭውቴ፣ ዝም ብሎ አይደለም እኮ። በዝም ብሎ ግማሽ ሚሊዮን follower ምናምን አታመጣም። አምጣ ውስቲ አምጣው እንዲህ። ስለዚህ ማሰብ ያለብን ምንድን ለመጣላት ሳይሆን ሀሳብን በሀሳብ መልሱ። ሀሳብን በሀሳብ መልሱ። የነጭ ቂጥ ልሰ የነጭ እንዲያርገ የነጭ እዚህ ገብቶ ምናምን ነጭ ሌላው አይብላ ብሎ የሚሞተው አበሻ ብቻ ነው። ለእኔ ካልሰጡኝ፣ እኔ ካልፈመስኩኝ፣ ሌላው ቲክቶክ ላይ tap tap ስትለዋል ምናምን ምናምን ነው የሚሉ ስላልፈመሱ፣ ማንም ስለማያውቃቸው፣ ወዛቸው ምናቸው አፈር የመሰሉ ዝምባም የሚመስሉ ማን ያውቃል? ለጋቢና ምና ያስፈልጋል እኮ ጭውቴ፣ ዝም ብሎ አይደለም እኮ። በዝም ብሎ ግማሽ ሚሊዮን follower ምናምን አታመጣም። አምጣ ውስቲ አምጣው እንዲህ። ስለዚህ ማሰብ ያለብን ምንድን ለመጣላት ሳይሆን ሀሳብን በሀሳብ መልሱ። ሀሳብን በሀሳብ መልሱ። የነጭ ቂጥ ልሰ የነጭ እንዲያርገ የነጭ እዚህ ገብቶ ምናምን ነጭ ማናገር አይደለም ቀና ብለህ ታያለህ እንደ ጀርመን ውስጥ እንኳን ጀርመናዊ ሴት ልታገባ ጀርመናዊ ነጭ ሴት ስትል እንደ ኒንጃ አጭስ አይደል የምጠፋው። ጀርመን ውስጥ ነጭ ሴትን ቀና ብሎ የሚናገር አለ እንኳን የሚያገባ። ኧረ አልክ እንዴ? የነጭ ቂጥ ምናምን ቤት እድል በምን እድል እንኳን ነጭ አበሻ አልፈልግም ብላ እየየ የምትሉ አይደላችሁ እንዴ አብዛኞቻችሁ? Forget about ነጭ ለማለት የፈለጉት ተስፋዬን ለማሸማቀቅ ነው። ተሲን ማለት ነው። ተስዬ አንተ ቆንጅዬ ሚስት ነው ያለች፣ እመቤቴ ምስክሬ፣ በጣም ቆንጅዬ የምትወድ የምታፈቅር ምርጥ ሴት ነው ያለች። እስቲ ሞክሯታ፣ ነጭ አውጡ፣ ሌሎቻችሁ ሞክሯት። ማግባት አይደለም ነጭ ሴት ጀርመን ውስጥ አውጣ። ዱቄታ ኮተት እንኳን ለነጭ ሊያገቡ እንኳን ነጭ በስነ ስርዓት ሊያናግሩ ነጭ ሴት ቀርቶ ነጭ ሲመጣ ብሎ የሚሮጥ አይደለ እንደ ጀርመን ውስጥ ያለው። ምንድን ነው የምታወሩት? ወንድማችንን ለማናናቅ መሞከራችሁ እናንተን ለጀርመን ጠበቃ ሊያደርጋችሁ ነው። በተለይ ጀርመንን ይቅርታ ጠይቁ ምናምን ይባል እንደ ጀርመን ዘረኛ ቆሻሻ አለ እንደ ጀርመን ውስጥ ማን አለ እንደ ጀርመን? ዓለም ላይ ስማቸው racist የሚታወቅ ጥቁር ማየት የማይፈልጉ አይደሉ እንዴ? ይህ በመዳ ሰው እኮ አንዳንዴ ሲከራከር ምክንያት ኖሮት ቢሆን ደስ ይለኛል። ምክንያቱ ጥሩ ሆኖ ቢሆን ደስ ይለኛል። እና ተስ ወንድማችን we love you man፣ ምርጥ ኢትዮጵያዊ ነህ። ለምን አንተ አልከፋም? ተስ ስለ አውሮፓ ሲነገር ለምን ቅር አላለህም አንተ? ለምን ዞላ ወንድማችን ጀርመን ነው የሚኖረው፣ ለምን ቅር አላለው? ብዙዎቹ እውቀት ያላቸው እንዲህ ጸዳ ያለ ህይወት የሚኖሩ ምናምን they understand the system፣ አይናደዱም፣ አይበሽቁም። ምንም system ኡን የማያውቁት ግን ቢር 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 ሲሉ ታያለህ። ወሸላ። ስለዚህ አስቡበት። ገባ ጀርመን ውስጥ ጎበዝ ኢትዮጵያውያን አሉ፣ የሚሰሩ ጠንካሮች ምርጦች አሉ። እንዲሁም አዛባ አለ፣ አዛባ ዱቄት፣ አዛባ ዱቄት አለ። ስንት ችግር አቋርጦ መጥቶ የመጣበትን የሚረሳ ብዙ አለ። ለምሳሌ ቲክቶክ ላይ መጥቶ መስራት is smart፣ ብትችል ትሰራለህ። ቲክቶክ፣ ዩቲዩብ፣ any social media nowadays አውሮፓም ሆነ አሜሪካም ሆነ አረብ ሀገርም ሆነ anywhere ብትሄድ it's all about the money, it's all about the money። የትም ሀገር ላይ ስትሄድ ገንዘብ የሚያስገኝልህን means መፍጠር ችሎታ ይመስለኛል። በእኔ ችሎታ ገንዘብ የሚያስፈጥርልህን ስራ መፍጠር ይሄ ችሎታ ነው። ዩቲዩብ ላይ ዮኒ ማኛ ተብሎ ከ100 የሚበልጥ ዮኒ ማኛ ታገኛለህ። ለምን ይመስላል? Part of job። ቲክቶክ ና በስም ያልከፈተ የለም። It's part of job። ፌስቡክ ሂድ፣ እንደኔ fake account የተከፈተለት በኢትዮጵያ ምድር ተፈጥሮ አይታወቅም። Never once, never ነው ማወራ፣ ውሸት አላወራ። በኢትዮጵያ ምድር እንደ ዮኒ ማኛ fake account የተከፈተበት አይ ወደፊትም አይፈጠርም። In history ብቃት ዮኒ ማኛ ተሳዳቢ ነው። ነጭ ነጩን ነው የምነግርሽ አባቴ። ይህ ነው what I'm talking about። ይህን ሰምቶ ደግሞ መንግስት ድጎማውን ቢያቆም እንደገና ተሙን መጣችሁ አንተን ያስፎገርከን ልትሉ ነው አደለ? አይ አበሻ፣ አበሻ እኮ ችግር አለ፣ ምን ችግር አለ፣ ችግር አለ። ተስዬ አበሻ ችግር በምንም ብትነግረው አበሻ ችግር አለ። ገባ? ሀሳብ መግለጽ ሊያስፈራራም ይፈልጋል። ይሄን ነገር እኔ ሰብሬዋለሁ። ወንድምና እህቶቼ ሀሳብ ካላችሁ ሀሳብ ተወያዩ፣ ሀሳብን አሸንፉ። ከሀሳብ ውጭ እውነቴን ነው የምልህ ሌላ ነገር ምንም ልታመጧቸው እንደዚህ በትንሹ ሆዴ ባሳችሁ ሌላ ምን ልትባሉ ነው? መንግስት ያግዛችኋል። አብዛኛው መንግስት ነው የሚያግዘው፣ በመንግስት እርዳታ ነው የሚኖረው ስላለ ያመማችሁ ሌላ ነገር ቢላችሁ ምን ልትሉ ነው? እኔ ተመቸኝ። አንድ ጀለስ ነው፣ ጣጣ የለው። አሌክስ ወንዶ apologize አድርጓል። አላዛር በጣም ወንደ ወንድሜ ነው። ስማ አለ፣ በአሜሪካ ትመጣለህ እንዴ? ቆለጥ ሁላ ተቀጥቅጣ አይደል እንዴ ገባ? ቆለጥ ሁላ ተቀጥቅጦ አይደል እንዴ በሊቢያ የገባው? ምን አባ ነው የምታወራው ብሎ ስንት ቆለጥ አልባ አለ ብሏል። እሱ እንኳን ማን ነግሮት እንደሆነ አላውቅም። ለዚህ ነው ወንዶቹ ሚስት የሌላቸው ብሏል። አብዛኛዎቹ በምኑ ሊሸጉር ነው? ችግር ነው ቤተሰብ። አውሮፓ ላይ የምትኖሩ ሚስት የሌላችሁ እየጠረጠርን ነው። አሁን ጥርጠራ ላይ ነን ቤተሰብ። አውሮፓ ላይ እየኖራችሁ ሚስት የሌላችሁ ወንዶች ተሸልታችኋል። እድሜያችሁ ደርሶ 40ን 50ን ምናምን ሆኗችሁ ሚስት ከሌለ ነፍሴ አድርገዋል። ሊቢያ ላይ ሰውተውልሃል። እችን ነገር እየጠረጠርኩ ነው፣ እየጠረጠርኩ ነው።
እየጠረጠርኩ ነው። ቤተሰብ እንዴ ቆረቆራችሁ። There is something, አጣራለሁ። እኔ ማጣራት አይቀርም። 40 ዓመት ኖሮ፣ 50 ዓመት ሆኖ ጀርመና እየኖርክ ነው፣ ጣሊያን እየኖርክ፣ አውሮፓ በሙሉ ነው እየኖርክ ሚስት ከሌለ ጀለሴ ተሸልተሃል። ቆለጥ የለህም። እውነቴን ነው። አይ ቆለጥ የለህም። This is fact። የለም። ምክንያቱም በባህላችን ወንድ ልጅ የሆነ እድሜ ሲደርስ ትዳር ይዛል፣ ልጆች ይወልዳል፣ ምናምን ምናምን። እሱ ነገር ከሌለ ግን ጀለሴ ቆለጥ የለ፣ ከቆለጥ ውጪ ነው። አዎ። የበቆለጥ አስገጥም አክትሞልሃል ጀለሴ። አስገጥም ጀለሴ የለም። አዎ። ስለዚህ ብዙ አትናደዱ፣ ብዙ አትበሳጩ። እውነታ ነው የምንናገረው እና የግድ እኛ ጀግና ነን፣ እኛ በዚህ ወጥቶ እኛ በዚህ ገብቶ የሚባል በሰው ሀገር ጀግንነት ምንም ምንም ነገር የለም እና ችግር አለ። ተሸልቶ ነው ከች ያለው እዮባ። ትቀልዳለህ እንዴ? እውነቴን ነው። 50 ዓመት ሆኖ 40 ዓመት ሆኖ አውሮፓ ሀገር እየኖርክ ሚስት ከሌለ ወይ ልጆች።